ዲዛይን ላደረግነው sloped footing work volume እናውጣለት፣ የስራ መዘርዝር እናውጣለት። ወደዛ ከመሄዳችን በፊት ሁለት ማሳሰቢያዎች አሉኝ። አንደኛው ቴሌግራም ቻናላችን ላይ እስካሁን ድረስ በቪዲዮ ዲዛይን ላደረግንለት sloped footing በ PDF file አዘጋጅተን ቴሌግራም ቻናላችን ላይ ለቀናል። ሁለተኛው ደግሞ ሙሉ ቪዲዮን፣ ቲክቶክ ላይ የተቆራረጠ ቪዲዮ ነው ያለው። ሙሉ ቪዲዮን ዩቲዩብ ላይ ታገኙታላችሁ። ዩቲዩብ ላይ ለቀናል። PDF file ኡን በአማርኛና በእንግሊዝኛ ቋንቋ ነው ያዘጋጀነው። ገብታችሁ ማየት ትችላላችሁ። So ከሁሉም ቅድሚያ የቁፋሮ ስራ ነው፣ excavation work ነው። ስለዚህ excavation work ላይ ልብ ማለት ያለብን ምንድን ነው? 50 ሴንቲሜትር working space በአራቱም አቅጣጫ አለ። ስለዚህ እኛ ልንሰራ ያልነው sloped pad footing 1.8 በ1.8 ሜትር ነው። ስለዚህ 50 ሴንቲሜትር በሁሉም በኩል ስንጨምር 2.3 በ2.3 እናገኛለን። ስለዚህ ስናባዛው 5.29 ሜትር square እናገኛለን። Depth just ያገኘነው 2.4 ሜትር ነው። Just ground floor level ኣችን 0 ነው ብለን እናስብ። ምክንያቱም ለምሳሌ 30 40 ሴንቲሜትር ከሆነ excavation ኣችን እየቀነሰ ይመጣል። ምክንያቱም column ኑ ከፍ ከፍ እያለ ስለሚመጣ ማለት ነው። ስለዚህ so በዚህ መሰረት 5.29 ሜትር square ሲባዛ በ2.4 12.7 ሜትር cube excavation work ይጠበቅብናል ማለት ነው። So ሁለተኛው ብረት ነው። የተሰጠን ያገኘነው ብረት area of steel ን ስንፈልግ ስድስት ባለ 16 ብረት center to center በየ30 ሴንቲሜትር፣ total length ኣቸው ደግሞ የአንዱ ብረት 2.21 ነው። በታችኛው depth ሁለት አይነት depth አለ sloped footing ላይ፣ minimum depth እና maximum depth፣ H1 እና H2 ብለን ፈልገን አግኝተናል። ስለዚህ 32 ሴንቲሜትር ነበረ ትንሹ depth፣ minimum depth። ስለዚህ clear cover 10 ሴንቲሜትር ነው ብለን እንኳን ብናስብ ወደ 22 ሴንቲሜትር ነው የምናገኘው bent up ብረታችን ማለት ነው። ስለዚህ በዚህም መሰረት 1.8 ሜትር ነው total width ያገኘነው። Length ና width ተመሳሳይ ነው square footing ስለሆነ፣ ስለዚህ 1.7 ነው ማለት ነው። በአንዱ 5 በአንዱ 5 ሴንቲሜትር ስንቀንስ 1.7 ሜትር ሲደመር 44 ሴንቲሜትር ስናደርግ 2.21 ሜትር እናገኛለን። ስለዚህ በሁለቱም በ transverse ም በ longitudinal ም direction ያለን ብረት ስድስት ነው። ስለዚህ በሁለቱም በኩል ስለሆነ ስድስት ሲባዛ በሁለት times 2.21፣ ስለዚህ 26.52 ሜትር ይሆናል። So wastage ማሰብ አለባችሁ እናንተ። So weight ማግኘት ከፈለግኩኝ d square over 162 times L አደርጋለሁ። ስለዚህ 41.9 ኪሎ ግራም አገኛለሁ ማለት ነው። ስለዚህ በቤርጋ ለማግኘት ከፈለግን አንድ ቤርጋ የሚሸጠው 12 ሜትር ነው። ስለዚህ እኛ ደግሞ ያገኘነው length 26.52 ሜትር ነው። ስለዚህ በ12 ስናካፍል 2.21 ቤርጋ ይሆናል። ግን እንደዚህ አይነት ቁጥር የለም። እናንተ just ለ wastage በ20% ጨምሩበት or በ1.2 አባዙት። ምክንያቱም እንደዚህ አይነት ቁጥር የለም። ስለዚህ እናንተ maybe ሶስት ምናምን ነገር ብላችሁ ያዙ። ሶስተኛው formwork ነው። እንደምትመለከቱት ሁለት አይነት depth ነው ያለው፣ lower depth እና higher depth። ስለዚህ እኛ mold የምናደርገው የታችኛውን depth ነው፣ rectangular base ኡን ማለት ነው። ስለዚህ 32 ሴንቲሜትር depth አለው። ስለዚህ ርዝመቱ 1.8 በ1.8 ነው። ስለዚህ በ32 እናባዛና አራት face ነው ያለው፣ በአራት በኩል ስለሆነ times four እናደርጋለን። ስለዚህ 2.34፣ no, 2.304 ሜትር square formwork እንጠቀማለን ማለት ነው። So የመጨረሻው step concrete work ኣችንን ማግኘት ነው። So sloped footing ሁለት layer ኦች አሉት። አንደኛው rectangular cuboid እና ከላይ ደግሞ ያለው truncated pyramid ነው። So slope ነገር አለው ከላይ በኩል ማለት ነው። ስለዚህ rectangular cuboid ኡን ለማወቅ 1.8 በ1.8 ሲባዛ በ height ኡ እናደርገዋለን። Height ኣችን ደግሞ 0.32 ሜትር ነው። ስለዚህ 1.0368 meter cube እናገኛለን ማለት ነው። ሁለተኛው ደግሞ truncated pyramid ነው፣ ከላይ ያለው ማለት ነው። So ከላይ ያለው sloped footing ም ያስባለው ይሄ ነው። ስለዚህ እሱን ደግሞ ለማግኘት formula ኣችን 1/3፣ ከዛ በ bracket ውስጥ area one። Area one ማለት ከላይ ያለው ማለት ነው። አሁን ለምሳሌ ምስሉ ላይ እንደምትመለከቱት column ኣችን 30 በ30 ነው፣ ግን 15 ሴንቲሜትር በሁለቱም በኩል offset ስላለ 60 ሴንቲሜትር ነው። ስለዚህ 60 በ60 ነው ማለት ነው ከላይ ያለው area። ከዛ area two ደግሞ ማለት ከስር ያለው የ rectangular cuboid ኣችን area ማለት ነው። ከዛ plus under radical area one times area two times height። Height ማለት አሁን ለምሳሌ እኛ እዚህ ጋር ያለን የታችኛው depth 32 ሴንቲሜትር ነው፣ የላይኛው 56 ነው። ስለዚህ ስናቀናንስ 24 ሴንቲሜትር ነው ማለት ነው። ስለዚህ height ኣችን 24 ሴንቲሜትር ነው ማለት ነው። ስለዚህ area one ማለት 60 ሴንቲሜትር ሲባዛ በ60 ሴንቲሜትር ነው። ስለዚህ 0.6 ሲባዛ በ0.6 0.36 meter square ነው። ከታች ደግሞ ያለው የ rectangular cuboid base ኣችን 1.8 ሜትር ሲባዛ በ1.8 ሜትር ነው። ስለዚህ 3.24 meter square ነው ማለት ነው። ስለዚህ volume ኣችንን ስንፈልግ፣ የ truncated pyramid ኣችንን volume ስንፈልግ 1/3 በ bracket ውስጥ 0.36 plus 3.24 plus under radical 0.36 times 3.24 times 0.24 ሜትር እናደርጋለን። ስለዚህ volume 0.36 meter cube ይሆናል ማለት ነው። ስለዚህ total volume የሁለቱን ስንደማምር 1.3968 meter cube ይሆናል። ስለዚህ እሱን ደግሞ ያው concrete loose volume ነው ያለው። ስለዚህ በ1.54 እናባዛለን። ስለዚህ 2.151 meter cube concrete work ይኖረናል ማለት ነው።